ውጥረቱ የለየለት መካረር ውስጥ ገብቷል። የአገር መከላከያ ሰራዊት የብልጽግና ሰራዊት አይደለም ሲሉ ጠቅላይ ሚኒስትሩ በአደባባይ ያደረጉት ንግግር መነጋገሪያ ሆኗል። ዓለም አቀፉ ድርጅት ለኢትዮጵያ መንግስት ጥብቅ ማስጠንቀቂያ መስጠቱም ታውቋል። በአዲስ አበባ 14 ትምህርት ቤቶች መዘጋታቸውም ተሰምቷል። አዲግራት ከተማም ሁለት ከንቲባዎች ተሹመውባታል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ እነዚህና ሌሎች መረጃዎችን በዜናችን አካተናል። የአብሮነት ቆይታችሁ ካልተለየን የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቅድሚያም 119 ትምህርት ቤቶች በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ ተደርጓል። አዲስ አበባ 14 ትምህርት ቤቶችም ተዘግተዋል። በ2016 ዓ.ም በአዲስ አበባ ከተማ የሚገኙ 444 የቅድመ አንደኛ ትምህርት ቤቶች የእውቅና ፈቃድ እድሳት ጥያቄ ያቀረቡ ሲሆን በተደረገው ምዘና 361 ትምህርት ቤቶች 75 እና ከዚያ በላይ ማሟላታቸውና የእውቅና ፈቃድ እድሳት እንደተደረገላቸው በአዲስ አበባ ከተማ ትምህርትና ጥራት ቁጥጥር ባለስልጣን አስታውቋል። ይሁንና አምስት ትምህርት ቤቶች ከስታንዳርድ በታች በመሆናቸው የተዘጉ ሲሆን 78 ትምህርት ቤቶች ደግሞ ስታንዳርዱን በሚጠብቀው መጠን ባያሟሉም በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ መደረጉን ተቋሙ ያወጣው መረጃ አመላክቷል። በ2016 ዓ.ም በከተማ አስተዳደሩ ከሚገኙ 245 የአንደኛና መካከለኛ ደረጃ ትምህርት ቤቶች የእውቅና ፈቃድ እድሳት ጥያቄ ያቀረቡ ሲሆን በተደረገው ምዘና 211 ትምህርት ቤቶች 75% በላይ አሟልተው የእውቅና ፈቃድ እድሳት ተደርጎላቸዋልም ተብሏል። ሶስት ትምህርት ቤቶች ከስታንዳርድ በታች በመሆናቸው የተዘጉ ሲሆን 31 ትምህርት ቤቶች ደግሞ ስታንዳርዱ በሚጠብቀው መጠን ባያሟሉም በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ ተደርጓል። ሁለተኛ ደረጃን አስመልክቶ በ2016 ዓ.ም በከተማ አስተዳደሩ ከሚገኙ 68 የሁለተኛ ደረጃ ትምህርት ቤቶች የእውቅና ፈቃድ እድሳት ጥያቄ ያቀረቡ ሲሆን በተደረገው ምዘና 53 ትምህርት ቤቶች 75%ና ከዚያ በላይ አሟልተው የእውቅና ፍቃድ እድሳት ተደርጎላቸዋል ተብሏል። ስድስት ትምህርት ቤቶች ከስታንዳርድ በታች በመሆናቸው የተዘጉ ሲሆን ዘጠኝ ትምህርት ቤቶች ደግሞ ስታንዳርዱ በሚጠብቀው መጠን ባያሟሉም በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ መደረጉን የቀረበው ሪፖርት ጠቁሟል። ሌላው መረጃችን አዲግራት ከተማ ሁለት ከንቲባ ተሾሞባታል። አንደኛው ከንቲባ የአቶ ጌታቸው ረዳ ጊዜያዊ አስተዳደርን ሲሾም አንዱም በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ሹሞታል። ከትላንት በስቲያ የጊዜያዊ አስተዳደሩ ምስራቃዊ ዞን ጽሕፈት ቤት በጻፈው የሹመት ደብዳቤ የአዲግራት ዩኒቨርሲቲ መምህሩን አለም አረጋዊን የከተማዋ ከንቲባ አድርጎ ሾሟል። አቶ አለም የሹመት ደብዳቤ እንደደረሳቸውም አረጋግጠዋል። ጊዜያዊ አስተዳደሩ በተቋቋመበት ሕግና አሰራር መሰረት ወደ ስራ ገብቻለሁ። አሁን ላይ በጽሕፈት ቤት ስራ ርክክብ እያደረግኩም ነው ብሏል። ትላንት ደግሞ በዶክተር ደብረጽዮን የሚመራው የህወሓት ቡድን አዲግራት ከተማ በተካሄደ የምክር ቤት ጉባኤ የክልሉ ትምህርት ቢሮ ምክትል ኃላፊ የነበሩትን ረዳኢ ገብረ እግዚአብሔርን የከተማዋ ከንቲባ አድርጎ ሾሟል። አቶ ረዳኢ ሹመቱን አረጋግጧል። TPLF ተወዳድሮ በተመረጠበት ትግራይ እስካሁን ያለው የ TPLF ምክር ቤት አባላት ናቸው። እኔም እንደ TPLF አንድ አካል ተወካይ ሆኜ ነው የቀረብኩት ሲሉ ሹመት በምክር ቤት እንደጸደቀላቸው ተናግሯል። አቶ አለም ስለ ረዳኢ ሹመት የማውቀው ነገር የለም ብለዋል። በምክር ቤት ስለተደረገው ሹመት በማህበራዊ መገናኛ ነው ያየሁት፣ በይፋ በመንግስት መዋቅር አልሰማሁም ሲሉም ተናግሯል። አቶ ረዳኢ ደግሞ በጊዜያዊ አስተዳደሩ የተሰጠው ሹመት ምንም ተቀባይነት የሌለው ነው ብለዋል። ሹመት እንደተሰጠው ሰምቻለሁ። ያው ትግራይም ኢትዮጵያ ውስጥ ካለው ነባራዊ ሁኔታ አካሄዳችን የአንድ ከተማ አስተዳደር፣ የወረዳ አስተዳደር የራሱ ምክር ቤት አለው። ምክር ቤቱ ነው ከንቲባም የወረዳ አስተዳዳሪም ካቢኔም የሚያጸድቀው። በዚህ ምክር ቤት ያላለፈው ከንቲባ ወይም አስተዳዳሪ የመሆን እድል የለውም ብለዋል። እንደ ድርጅት ከምክር ቤት ውጭ ከመጣ ተቀባይነት አለው ብዬ አላምንም። እንደ ህወሓት አቋማችን ይሁን ያሉት ረዳኢ ከምክር ቤት ውጭ ማንም ሰው ደብዳቤ እየጻፈ የሚሾመው ተቀባይነት የለም ሲሉ ጊዜያዊ አስተዳደሩ የሰጠውን ሹመት አጣጥለውታል። ከትላንት በስቲያ በዶክተር ደብረጽዮን የሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ የወረዳና የከተማ ምክር ቤቶች አብላጫው መቀመጫ በህወሓት በመያዙ ከባለፈው ጉባኤ በኋላ የአመራር ማስተካከያ እያደረግን ነው ብለው ነበር። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በቅርቡ በሰጡት መግለጫ በዶክተር ደብረጽዮን የሚመራው ቡድን ጊዜያዊ አስተዳደሩን ስራ ላሰራ እንዳለና የወረዳና የከተሞች ምክር ቤቶችን በመጠቀም በመንግስት የተመደቡ አስተዳዳሪዎች እንዲነሱ እያደረገ መሆኑን፣ ይህም መፈንቅለ መንግስት እንደሆነ መናገራቸው ይታወሳል። ዓለም አቀፉ የጸረ ስቅየት ድርጅትና አባል ተቋም የኢትዮጵያ መንግስት በሶስት ሲቪል ማህበራት ላይ የጣለውን እገዳ ያለምንም ቅድመ ሁኔታ እንዲያነሳ ማስጠንቀቂያ ሰጥቷል። ድርጅቶቹ ባወጡት የጋራ መግለጫ መንግስት በሰብአዊ መብት ተሟጋቾች ላይ የሚያደርገውን ማስፈራሪያና ዘመቻ እንዲያቆም፣ ለሲቪል ማህበራትና ለሰብአዊ መብት ተሟጋቾች ምቹ ሁኔታ እንዲፈጠርና የመደራጀትና ሀሳብን የመግለጽ መብቶችን እንዲያከብር ጥሪ አድርጓል። ድርጅቶቹ መንግስት በታገዱት ማህበራት ላይ ያቀረበው ክስ መሰረተ ቢስና ፖለቲካዊ ዓላማ ያዘለ ነው በማለት ተችተዋል። የኢሰመጉ ዋና ዳይሬክተር ዳኒ ይርጋና የሌሎች የሰብአዊ መብት ተሟጋቾች ድርጅት መሪዎች በደረሰባቸው ማስፈራሪያና ዛቻ ከሀገር መሰደዳቸውንም ድርጅቶቹ ጠቅሰዋል። ውጥረቱ የለየለት መካረር ውስጥ ገብቷል። የጁባላንድ መንግስት ከሶማሊያ ፌዴራሉ መንግስት ጋር ያለውን ግንኙነት ማቋረጡን ይፋ አድርጓል። የጁባላንድ ካቢኔ ስብሰባ ካደረገ በኋላ ይፋ እንዳደረገው ሙሉ በሙሉና በይፋ ከሶማሊያ የፌዴራል መንግስት ጋር ያለውን የስራም ሆነ ማንኛውም ግንኙነት አቋርጧል። የጁባላንድ መንግስት ፕሬዚዳንት ሐሰን ሼክ ሙሐመድን ኃይላቸውን ያለ አግባብ በመጠቀም የእርስ በርስ ጦርነት በማነሳሳት ሰራዊትን በማውደም በሙስናም ከሷል። ህገ መንግስቱን በመጣስ ወንጀልም በፌዴራል መንግስት የተደረጉ የህገ መንግስት ማሻሻያዎችን አንቀበልም ሲል አሳውቋል። ቀደም ሲል ፕሬዚዳንት ሐሰን ሼክ ሙሐመድ በጁባላንድ ፕሬዚዳንት አህመድ ማዴቦ ላይ የእስር ማዘዣ አውጥቷል። የጁባላንድ መንግስት በተመሳሳይ ፕሬዚዳንት ሐሰን ሼክ ሙሐመድ እንዲታሰሩ የእስር ትዕዛዝ አውጥቷል። በፌዴራል መንግስቱና በጁባላንድ መንግስት መካከል ውጥረቱ መባባሱም ተሰምቷል። ባለፈው ዓመት የፑንትላንድ መንግስት ከማዕከላዊ የሶማሊያ መንግስት ጋር ያለውን ግንኙነት ሙሉ በሙሉ ማቋረጡን ይፋ ማድረጉም ይታወሳል። የሀገር መከላከያ የብልጽግና ሰራዊት አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ በአደባባይ ንግግር አድርገዋል። ጠቅላይ ሚኒስትር አብይ አህመድ የሀገር መከላከያ ሚኒስትር የብልጽግና ሰራዊት አይደለም ሲሉ ተናግረዋል። ጠቅላይ ሚኒስትሩ ይህን የተናገሩት በአየር ኃይል ተገኝተው ባስተላለፉት መልእክት ነው። ብልጽግና በሆነ ምርጫ ዘመን ውስጥ የመጣ የሚሄድ ፓርቲ ነው ያሉት ጠቅላይ ሚኒስትሩ የሀገር መከላከያ ሚኒስቴር ኢትዮጵያን የሚያስቀጥል የኢትዮጵያ ማገርና ምሰሶ የሆነ ዘላቂ ተቋም መሆን አለበት የሚል በግልጽ ስትራቴጂ ተነድፎ ነው የተጀመረው ሲሉም አስገንዝበዋል። አመራሮቹ ይህን ያውቃሉ፣ ተቋሙም ይህን ያውቃል። የኢትዮጵያ ጠባቂ እንጂ የፓርቲ መሆን የለባቸውም የሚል ጽኑ እምነት ነበረን። ከዚያም በኋላ በርካታ ስራዎች መሰራታቸውን አስረድተዋል። ከአየር ኃይል አቅም ጋር በተያያዘ ሰፊ ገለጻ የሰጡት ጠቅላይ ሚኒስትሩ እንደ አውሮፓውያን አቆጣጠር በ2030 ሰው አልባ አውሮፕላኖችን ለገበያ እናቀርባለን ብለዋል። አየር ኃይል 89ኛ ዓመት የምስረታ በዓሉን እያከበረ ባለበት በዚህ ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አውሮፕላን ለበረራ ብቁ አድርጓል ሲሉ ከዚህ መልእክታቸው አስቀድመው በይፋዊ ፌስቡክ ገጻቸው ጽፈው ነበር። አክለውም አውሮፕላኗ ግዳጅን በብቃት መፈጸም የሚያስችል ቴክኖሎጂ የታጠቀች ናት። ይህም አየር ኃይሉ በ2030 በአፍሪካ ስመጥር አየር ኃይል ለመሆን የያዘውን ራዕይ እውን ለማድረግ በትክክለኛ ጎዳና ላይ መሆኑን የሚያመላክት ነው ሲሉ መንግስታቸው የሰነቀውን ተስፋ አጋርተዋል። ኢትዮጵያውያን በአየር ኃይሉ ቁመና ሊኮሩ ይገባል ሲሉ መልእክታቸውንም አስተላልፈዋል። በንግግራቸው ማጠቃለያም ልክ እንደ ከዚህ ቀደም ሁሉ የኢትዮጵያ ሕዝብ እንኳን ደስ አላችሁ ብለዋል። በመጨረሻም የስደተኞችና ተመላሾች አገልግሎት በአዲስ አበባ የሚኖሩ ኤርትራውያንን ጥገኝነት ጥያቄዎችን አፋር ክልል ውስጥ ሊያሰፍር እንደሆነ መናገሩ ተዘግቧል። አገልግሎቱ በክልሉ ውስጥ አዲስ መጠለያ የሚገነባበት ቦታ ተመርጦ በጀት ከተባበሩ መንግስታት ድርጅት የስደተኞች ኮሚሽን በጀት እየተጠበቀ መሆኑን መግለጹን ዘገባው አመላክቷል። ህጋዊ ሰነድ የሌላቸው ኤርትራውያን በበኩላቸው አዲስ አበባ ውስጥ ለወራት እስር እየተዳረጉ መሆኑን እንደተናገሩም ዘገባው አክሎ ጠቅሷል። የተባበሩ መንግስታት ድርጅት ስደተኞች ኮሚሽን መንግስት ለኤርትራውያን ስደተኞች አስፈላጊውን ጥበቃ እንዲያደርግ በቅርቡ መጠየቁ ይታወሳል።